አምላካችን የእግዚአብሔር ስም የተባረከ ይሁን። በተለያየ የዓለማችን ክፍል ሆናችሁ ይህን ፕሮግራም የምትከታተሉትን ሁሉ በጌታ ስም ሰላም ማለት እፈልጋለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬም ደግሞ ጌታ ረድቶን በሳምንታችን ባለፈው ሳምንት የጀመርነውን ሁለተኛውን የአራቱን ወንጌላትና የሐዋርያትን ስራ የአዲስ ኪዳን መጽሐፍ ላይ ቆይታ ልናደርግ እንግዲህ ዛሬም ተገናኝተናል። ጥሩ ጊዜ እንዳሳለፋችሁ በሳምንት ውስጥ አስባለሁ። ባለፈው እንዳልኩትም እንግዲህ ወንጌላትን የማንበብ ተግባራችንን ጀምረነዋል ብዬ አምናለሁኝ። በየቀኑ ቢያንስ ሁለት ሁለት ምዕራፍ ብናነብ፣ ከጎበዛችሁ ደግሞ ጠዋት ሁለት ማታ ሁለት ብታነቡ አራት ብታረጉት እነዚህን ወንጌላቶች ደጋግሞ የማንበብና ቤተኛ የመሆን እድላችን እየሰፋ እንዲሄድ ስለሚሆን ያንን ግብዣ ነው ማቅረብ እፈልጋለሁ። ዛሬ ሁለተኛው ክፍላችን ላይ የምናየውን ሐሳብ ከመናገር በፊት ባለፈው ሳምንት ያቆምን ምን ላይ ነው? ስለ ተመሳሳይ ወንጌላት ምንነት እያወራ ነበር። ትዝ ካላችሁ እንግዲህ ተመሳሳይ ወንጌል የምንለው የአዲሱን ኪዳን ሶስቱን የመጀመሪያዎቹን ወንጌላቶች ማለትም ማቴዎስ፣ ማርቆስ፣ ሉቃስን ተመሳሳይ ወንጌላት ብለን እንደጠራናቸው ባለፈው ሳምንት ለማሳየት ሞክሬያለሁ። ምንድነው ተመሳሳይ እንዲባሉ ያረጋቸው? መመዘኛው፣ ስታንዳርዱ፣ መለኪያው ምንድነው ስንል አንድም ተመሳሳይ የሆኑ ርዕሰ ጉዳዮችን፣ ታሪኮችን በክርስቶስ ኢየሱስ ሕይወት ዙሪያ ስለሚያነሱ ከዛ አንጻር እንዲመሳሰሉ ሆነዋል። አንዱ የዘገበውን ሌላው ስለሚዘግበው በርዕሰ ጉዳይ ሲመሳሰሉ የይዘት ተመሳስሎት ያልኩት ባለፈው እሱ ነው። ሁለተኛው ደግሞ ከይዘት ባለፈ በሚያነሱት ርዕሰ ጉዳይ መመሳሰል ባለፈ ቃል በቃል መመሳሰላቸው ብዬ አውርቻለሁ። ስለዚህ ተመሳስሎት ያሰኛቸው ሁለቱ ነው። ዮሐንስ ወንጌልን ግን ስንመለከት ፈጽሞ እሱ ያነሳቸውን ወደ ሰባት የሚያክሉ ተአምራቶችን ሶስቱም ወንጌላት አያነሱትም። Special የሆነ የተለዩ ተአምራታዊ ክንውኖች ለምሳሌ የቃና ዘገሊላ ጉዳይ ብታነሱ በዮሐንስ ወንጌል ላይ የምታገኙትን የክርስቶስ የአገልግሎቱ የመጀመሪያ ምልክት የሆነው ውሃን ወደ ወይን ጠጅ የመለወጥ ተአምራት ማቴዎስ አይዘግብም፣ ማርቆስ አይዘግብም፣ ሉቃስ አይዘግብም። ከዛ አንጻር ብቻ ሳይሆን በአስተምሮት እንኳን ደረጃ ዮሐንስ የሚያነሳቸው ምዕራፍ 1 ላይ በሉ እስከ ምዕራፍ 21 ድረስ ዮሐንስ የሚያነሳቸውን አስተምሮታዊ ጉዳዮች ፈጽሞ ሶስቱ ወንጌላት አያነሱትም። ኋላ በመቶኛ ስሌት ምን ያህል ከሶስቱ ወንጌል እንደሚለይ አሳያቸዋለሁ። ስለዚህ ዮሐንስ ከተመሳሳይ ወንጌላት አይገባም። በርዕሰ ጉዳይ አይመሳሰልም፣ በቃል በቃልም ባለው ጉዳይም አይመሳሰልም። ዛሬ ባለፈው አስረጅ ምንባብ አንድ አንስቻለሁ። በርዕሰ ጉዳይ በሚያነሱት ርዕሰ ጉዳይ ሶስቱ ወንጌላት ምንኛ እንደሚመሳሰሉ ልናቅ የምንችልበትን ምንባብ ከሶስቱ ወንጌላት አሳይቻችኋለሁ። ትዝ ይላችኋል የኢየሱስን መፈተን። ዛሬ ሁለተኛ አስረጅ ምንባብ ለሶስቱ የተመሳሳይ ወንጌላት መመሳሰል በሚያነሱት ርዕሰ ጉዳይ ይመሳሰላሉ ላልኩትኝ ሁለተኛ አስረጋጭ ወይ አስረጅ ምንባብ የምናረገው ማርቆስ ምዕራፍ 5 ከ1 እስከ 20፣ ማቴዎስ ወንጌል ምዕራፍ 8 ከ28 እስከ 34፣ ማቴዎስ ወንጌል ምዕራፍ 8 ከ28 እስከ 34፣ ሉቃስ ምዕራፍ 8 ከ26 እስከ 39፣ ሉቃስ ምዕራፍ 8 ከቁጥር 26 እስከ 39። በሶስቱም ወንጌላት ውስጥ አሁንም የተዘገበ ተመሳሳይ አንድ አይነት የሆነ ታሪክ አለ። ከአጋንንት የተፈታው ሰው በዛ በመቃብር ስፍራና በተራራ መካከል ራሱን በስለታም ድንጋይ እየቧጨረ ሌጊዮን ስለሰፈሩበት ስለዛ ምስኪን ኋላ ደግሞ ነፃ ስለወጣው ሰው ሶስቱም ወንጌላቶች ይዘግባሉ። ግን በርዕሰ ጉዳይ ይመሳሰሉ እንጂ አንድ አይነት ታሪክ በመዘገብ ይመሳሰሉ እንጂ ወደ ውስጥ ግን ገብተን ስንመለከት difference ግን አላቸው። ለምሳሌ ይህ ከአጋንንት የተፈታውን ሰው አስመልክቶ ማርቆስ በጣም በተብራራ መልኩ ያነሳላቸዋል። By the way አንዱ የማርቆስ ወደፊትም እንደማነሳው አይነተኛ ባህሪ እንደ ማቴዎስ ትምህርት ላይ አያተኩርም። ማቴዎስ በጣም ለክርስቶስ አስተምሮት ቦታ ይሰጣል። ከዚህም የተነሳ አይታችሁ እንደሆነ እኔም አሳያችኋለሁ ወደ አምስት የሚያክሉ ታላላቅ የሆኑ ትምህርቶች ማቴዎስ ወንጌል ላይ በቃ ተጨናንቀው ነው ያሉት እና ማቴዎስ ላይ ትምህርት በጣም ይበዛል። ኢየሱስ cool የሆነ ተረጋግቶ ሲያስተምር በጣም ትመለከታላችሁ። ማርቆስ ከዚህ በተቃራኒ ለክርስቶስ ትምህርቶች ለአስተምህሮቶች ሳይሆን ቦታ የሚሰጠው ኢየሱስ ለሰራቸው ስራዎች፣ ላደረጋቸው ነገሮች፣ ተአምራታዊ ክንውኖች በተለይ ከአጋንንት እስራት ነፃ ማውጣት deliverance ላይ ወይ exorcism፣ መናፍስትን ከሰዎች ሕይወት ላይ በማባረር ነፃ በማውጣት አገልግሎት ላይ በጣም focus አድርጎ እዛ ላይ ያነሳል። ግን እንዲህ አይነት ታምራታዊ ክስተቶችን መዘገብ ብቻ ሳይሆን አንዱ መገለጫው እነዚህ ድርጊቶችን ምስል ከሳች በሆነ መልኩ እያነበባችሁ እንዳለ ሳይሆን የሆነ ተንቀሳቃሽ ምስል ቪዲዮ ተከፍቶላችሁ እያያችሁ ያክል እስኪመስላችሁ በጽሁፉ ስዕል ይስልላችኋል። ድርጊቱን ቦታው ላይ ሆናችሁ እያያችሁ ያክል እስኪሰማችሁ like ተመልከቱ። አሁን ይሄ ከአጋንንት የተፈታውን ሰው በተመለከተ እነ ማቴዎስ፣ especially ማቴዎስ አንድም ሁለት ሰዎች እንደሆኑ ነው የሚያቀርብላችሁ። ሁለት አጋንንት ያደረባቸው ሰዎች ጌርጌሴኖን በሚባል አካባቢ ኢየሱስን ሊገናኙት መጡ ይላቸዋል። ማርቆስና ሉቃስ ግን አንድ ግለሰብ እንደሆነ ነው የሚያቀርበው። አንድ አይነት ታሪክ ነው፣ ግን ማቴዎስ ሁለት አጋንንት ያደረባቸው ጌርጌሴኖን አካባቢ ሲላችሁ፣ ማርቆስና ሉቃስ ግን አንድ ግለሰብ ጌርጌሴኖን አካባቢ ብሎ ያቀርባሉ። ከማርቆስ ከሉቃስና ከማቴዎስ ግን በተለየ መልኩ የተብራራ ዘገባ የሚያቀርበው ማርቆስ ነው። ተመልከቱ፣ ከምዕራፍ 5 ከ1 እስከ 20፣ 20 ቁጥር የፈጀበትን ታሪክ ማቴዎስ በጣም ባጠረ መልኩ ከቁጥር 28 እስከ 34 እንቁጠረው ካልን ወደ 6 ቁጥር ይበቋል። ማቴዎስ በ6 ቁጥር የዘጋውን ታሪክ ማርቆስ 20 ቁጥር ይፈጅበታል። ሉቃስ ከማርቆስ ጋር በሚመሳሰል መልኩ 15 ቁጥር በሚፈጅ መልኩ ያን ታሪክ ያቀርበዋል። ለጉዳዩ የሰጡት ሰፊ እና ጠባብ ዘገባ ብቻ ሳይሆን difference የምታዩት ማርቆስ እንዴት እንዳቀረባቸው ተመልከቱ። ማርቆስ ይሄ ግለሰብ አጋንንት ያደረበት ሰው ብቻ ሳይሆን አጋንንት እሱ ላይ ከማደሩ የተነሳ በህይወቱ ላይ አካላዊ ማንነቱ ላይ የመጣበትን torture ወይ ደግሞ ስቃይ ግልጥ ነው የሚያደርግላችሁ። ማቴዎስ መንፈስ ያደረበት ሰው ተገናኘው ብሎ ሲዘል፣ ማርቆስ ግን ይሄ ሰው ይላቸዋል የእግር ብረትና የእጅ ሰንሰለት እንኳን ሊይዘው አይችልም ይላል። ማንም ሰው ሊያስረው አይችልም ይላል። ቢታሰር እንኳን ሰንሰለቱን ከእጆቹ ይበጥሳል፣ የእግር ብረትንም ከእግሮቹ ላይ ይሰባብራል ይላል። ውስጡ ያለው spirit፣ ውስጡ ያለው መንፈስ በዚህ ሰው ላይ ይገለጥበት የነበረው መገለጥ በጣም ከባድ ነው። ይህ ብቻ ሲሆን ማርቆስ የሚላችሁ ነገር የትኛውም ማቴዎስም ሉቃስም ከዘገቡት ውጪ በየተራራውና በየመቃብሩ ስፍራ እየሮጠ ሌትም ቀንም ባለማረፍ እየጮኸ ሰውነቱን በድንጋይ ይቧጭር ነበር። የሆነ መንፈስ የያዘው ሰው ወደ ኢየሱስ መጣና ነፃ ወጣ ብሎ ማቴዎስ እንደሚዘለው ነገሩን አድበስብሶ ሳይሆን የሚያቀርበው ምስል ከሳች በሆነ ይታሰራል፣ ይሰባብራል፣ ማንም አይቀርበውም፣ እረፍት የለውም፣ ይጮሃል፣ ይቧጥጣል እያለ ምስል ከሳች አድርጎ ያቀርባል። ምንም እንኳን በይዘት ይመሳሰላሉ እንኳን ብንልም ለጉዳዩ በሚሰጡት ግን በማብራሪያ፣ በመሳጭነት፣ በገላጭነት አብራርቶ በማስቀመጥ ጉዳይ ግን አንዱ ከሌላው እንዴት እንደሚለይ ታያላችሁ። Like ባለፈው ሳምንት እንዳልኩት የክርስቶስ መፈተን ላይ ስንመጣ ማርቆስ ቦታም አልሰጠውም። በቃ ተፈተነ ብሎ ይዘጋል። ማቴዎስና ሉቃስ ግን ተፈተነ ብሎ አይዘጉም። ዲያብሎስ ቀረበ፣ ሶስት ፈተና ያቀርባል። ኢየሱስም የእግዚአብሔርን ቃል እየጠቀሰ ምላሽ ይሰጣል። ይህን መላእክት መጥቶ አገለገሉት። ይብራራል ማቴዎስና ሉቃስ ላይ ለፈተናው በተመለከተ። የዚህን ሰው ነፃ መውጣት ግን በተመለከተ ማርቆስ በጣም ትኩረት ሰጥቶ የነበረውን ነገር አብራርቶ ምስል ከሳችና እየተመለከታችሁ ያክል እንዲሰማችሁ አድርጎ ሲያቀርብ፣ ሁለቱ ወንጌላቶች ግን እንደው ነካ አድርገው፣ በተለይ ማቴዎስ ነካ ለኮፍ አድርጎ የመሄድ ዝንባሌ ታያላችሁ። ይሄ የሆነበት ምክንያት ኋላ እመጣለሁ፣ ቅድም ተናግሬያለሁ። ማቴዎስ በጣም ትኩረት የሚሰጠው የክርስቶስ ትምህርት ላይ ነው። ትምህርት ላይ ሲመጣ ለኮፍ አድርጎ ነካ አድርጎ ማለፍ ሳይሆን ማቴዎስ ያብራራል። ማርቆስ ደግሞ ትምህርት ላይ ብዙም ቦታ አይሰጥም። ኢየሱስ አስተማረ ጭራሽ የለም የኢየሱስ ትምህርት ማቴዎስ ላይ፣ ማን ነው ማርቆስ ላይ። እና ማርቆስ ምን ላይ ነው focus የሚያደርገው? የክርስቶስ ተአምራታዊ ስራዎች ላይ፣ deliverance ላይ፣ healing ላይ፣ እዛ ላይ በጣም focus ይሰጣል። ከዚህ የተነሳ አንዱ ሰፋ አድርጎ የሚያቀርበው ሌላው ጠበብ አድርጎ ከ focus ከትኩረት አንጻር ይሄ ልዩነት እንዲመጣ ሆኗል። እሺ፣ እስካሁን እንግዲህ ባለፈው ሳምንትና አሁን ያነሳሁትኝ የተመሳሳይ ወንጌላት ምስስሎች በሚያነሱት ርዕሰ ጉዳይ አንድ አይነትነት በሚል ነው።
ምንም እንኳን አንድ አይነት ርዕሰ ጉዳይ ቢያነሱም አንዱ የሚያሰፋውን ሌላው ያጠበዋል የሚለው ልዩነት ግን እንደተጠበቀ ሆኖ በግላችሁ እናንተ እንዲህ አይነት ታሪካዊ ምስስሎችን ልታዩ ትችላላችሁ። ሁለተኛው ተመሳሳይ ወንጌላትን ሶስቱን ወንጌላት አንድ ያረጋቸው፣ ተመሳሳይ ያረጋቸው፣ synoptic እንዲባሉ ያረጋቸው ምንድን ነው ካልን በይዘት ብቻ ሳይሆን ቃል በቃል ያለ ተመሳስሎት፣ ባለፈው እንዳልኩት ከማቴዎስ ወንጌል ላይ ኮፒ ተደርጎ ማርቆስ ላይ paste የተደረገ ይመስል አንዱ የጻፈውን ሌላው ደግሞ የመገልበጥ አይነት በሚመስል ልኩ ይመሳሰላሉ። አንድ ክፍል ብቻ ላሳያችሁ። PowerPoint አምጥቼ ምስስሎቹን ጥሩ አድርጌ ባሳያችሁ ደስ ይለኛል። ግን ጥሩ ተማሪ ከሆናችሁ መጽሐፍ ቅዱሳችሁን ትከፍቱልኝና ቢቻል ሁለት መጽሐፍ ቅዱስ ካላችሁ ቤታችሁ አንደኛውን ክፍል በአንዱ መጽሐፍ ቅዱሳችሁ ሌላኛውን ክፍል በሌላው መጽሐፍ ቅዱስ ክፍል ከፍታችሁ ማርቆስና ማቴዎስ አንድ አይነት ታሪክን በአንድ አይነት ቋንቋ እንዴት እንዳቀረቡት ትመለከታላችሁ። ቃል በቃል መመሳሰል በዛ መልኩ ቢታያችሁ እወዳለሁ። ስለዚህ ፍጠኑና ጥቂት ሰከንድ ልስጣችሁ። ሁለት መጽሐፍ ቅዱስ ቶሎ ጓዳ ያለም ሰው ካለ አንጣልኝ አንጣልኝ ብላችሁ ተጣሩና ቶሎ አስመጡ። ሁለት መጽሐፍ ቅዱስ ክፈቱ፣ ዳርና ዳር ላይ አስቀምጧቸው። እነዚህን ክፍሎች እንመልከታቸው። እሺ፣ ለቃል በቃል ስምምነትና ምስስሎች አስረጅ ምንባብ ማቴዎስ ወንጌል ምዕራፍ 9 ቁጥር 6፣ ማርቆስ ምዕራፍ 2 ከ10 እስከ 11፣ ሉቃስ ምዕራፍ 5 24። እነዚህ አሁን የጠቀስኳቸው ማቴዎስ 9:6፣ ማርቆስ 2 10 እስከ 11 እና ሉቃስ 5 24 አንድ አይነት ጥቅስ የይዘት ተመሳስሎ ሳይሆን ቃል በቃል almost 99.9% accuracy ወይ ምስስሎቻቸው እርግጥ ነው። እሺ፣ ready ዝግጁ ናቸው። እንዲህ ይላል፣ ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ፣ ማቴዎስን ነው የጀመርኩት 9:6ን። ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነሳ፣ አልጋን ተሸከምና ወደ ቤትህ ሂድ አለው ይላል። ይሄ ኢየሱስ ክርስቶስ ለዚህ ጓደኞቹ ጣራ ነድለው ኢየሱስ እግር ስር አስቀምጠውት ኢየሱስ ስለፈወሰውና ይሄን ንግግር ስለተናገረለት ሰው አሁን ያነበብኩትኝን ማርቆስ እንዴት አድርጎ ያቀርበዋል? እኔ እንግዲህ ላፕቶፔ ላይ እያቀለምኩኝ የሚመሳሰሉበትን ማርቆስና ሉቃስ እንዲሁም ማቴዎስ የሚመሳሰሉበትን እያቀለምኩ ነው የሄድኩትኝ። እኔ በጣም ይታየኛል። የሚመሳሰሉበትን በቀይ አቅልም ያለው የራሳችሁ መጽሐፍ ቅዱስ ከሆነ እናንተም አስምሩበት። ከዛ ምን ያህል ይመሳሰላል፣ ምን ያህል አይመሳሰልም የሚለው ይታያችኋል። ማርቆስ እንዴት እንዳቀረበው ተመልከቱ፣ ተከተሉኝ። ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተ እልሃለሁ ተነሳ፣ አልጋን ተሸክመ ወደ ቤት ሂድ አለው ማርቆስ። ከማቴዎስ ጋር የሚለየው በሁለት ቃላቶች ብቻ ነው። ማቴዎስ ላይ ኃጢአትን ያስተሰርይ ዘንድ ዘንድ የምትለዋን ማርቆስ አይጠቀምም። እሷን የዘለለው አንድ። ሁለት፣ ማቴዎስ ላይ በዚያን ጊዜ ብሎ ያለውን ቃል ማርቆስ ምንም አይለውም። ከዚህም የተነሳ ሁለቱ ቃላቶች ብቻ ማርቆስ ላይ የለም። ሙሉ በሙሉ ግን አንድ አይነት ቃል፣ ነገር ግን ለሰው ልጅ በኃጢአት ላይ ኃጢአትን ያስተሰርይ ዘንድ፣ ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው እንድታውቁ፣ ስልጣን እንዳለው እንድታውቁ፣ ሁለቱም ጋር ሽባውን ሽባውን፣ ተነስ ተነስ፣ አልጋን ተሸክመ አልጋን ተሸክመ ወደ ቤት ሂድ አለ፣ ወደ ቤት ሂድ አለ። ሁለት ሰዎች የጻፉ ሲሆን የሚመስላችሁ አንድ ሰው ጽፎ ራሱን ገልብጦ የጻፈ ነው የሚመስላችሁ። Imagine ማቴዎስና ማርቆስ ምንም የማይመሳሰሉ ሰዎች ናቸው። ማቴዎስ የኢየሱስ ሐዋርያ ነው። ማርቆስ ግን ኋላ በሐዋርያት ሥራ ላይ የጳውሎስና የበርናባስ የወንጌል አጋርና አጋዥ ሆኖ የምናገኘው የበርናባስ የወንድሙ ልጅ፣ በርናባስ አጎቱ የሆነ የአንዲት ማርያም የምትባል ጴንጤ ወይ ክርስቲያን ልጅ ነው። በጣም ብላቴና ነው። ማቴዎስ በአንጻሩ ኢየሱስ ምድር ላይ ሲያገለግል ሐዋርያ ሆኖ የተቆጠረ ቀራጭ የነበረ ሰው ነው። በጊዜ ርዝማኔ ይለያያሉ። ከክርስቶስ ጋር አብሮ በመሰንበት ያኛው ሐዋርያ ነው፣ ይሄኛው ጭራሽ በክርስቶስ የሐዋርያት ክበብ ውስጥና circle ውስጥ ያልነበረ ሰው ነው። ግን አንድ አይነት ነገር ይጽፋሉ። ለምን እንደሆነ ኋላ አሳያችኋለሁ። በወንጌላት መካከል ምስስሎች እንዴት ሊከሰት ቻለ፣ ልዩነትስ እንዴት ሊፈጸም ቻለ የሚለውን ኋላ አሳያችኋለሁ። እሺ፣ ሉቃስስ ምን ይላል? ሉቃስ ላይ ስንመጣ ልክ ማቴዎስና ማርቆስ እንዳሉት እሱም እንዲህ ብሎ ይጀምራል። ነገር ግን በምድር ላይ ኃጢአት ሊያስተሰርይ ለሰው ልጅ ስልጣን እንዳለው እንድታውቁ ብሎ ሽባውን አንተ እልሃለሁ ተነስ፣ አልጋን ተሸክመ ሂድ፣ ተሸክመ ወደ ቤት ሂድ አለው። ጥሩ እይታ ካላችሁ፣ ጥሩ ከተከተላችሁኝ ሉቃስ ከሁለቱ ወንጌላት ከጻፉት የሚለየው በሁለት ቃል ነው። እሱ ብሎ የምትለዋና አንተ እልሃለሁ በምትለው፣ አንተ እልሃለሁ የምትለው ከማርቆስ ጋር ያመሳስለዋል፣ ከማቴዎስ ጋር አያመሳስለውም። አሁንም በ accuracy የምስስሎሹ ሁኔታ በ percentage ወይ በመቶኛ ስናስቀምጠው ከ99.5 በላይ የሆነ accuracy ወይ ስምምነት አለ። አሁን ምንድነው እየሰራው ያለሁት? ተመሳሳይ ወንጌላት ብለን ስንል ለምን ተመሳሳይ ሊባል ቻሉ የሚለውን ነው እያብራራው ያለሁት። አንድም በሚያነሱት ርዕሰ ጉዳይ፣ ሁለትም አንድን ሐሳብ ቃል በቃል በተመሳስሎት አንድ አይነት በመሰለ መልኩ መጻፋቸው የቃል በቃልና የርዕሰ ጉዳይ ምስስሎቻቸው ይሆናል ማለት ነው። ምናልባት ሞጁሉ ላይ ስትመጡ የነዚህ የአራት ወንጌላት ምስስሎች በመቶኛ አስቀምጨዋለሁ። ዝም ብዬ ላውራውና ቶሎ ልለፍ፣ እናንተ በወረቀት እጃችሁ ላይ ሲገባ ስለምታዩት። ማርቆስ ላይ ስንመጣ ማርቆስ ከ16ቱ ምዕራፎች ውስጥ ለሌሎቹ ያካፈለውና ያላካፈለው በሚል የተቀመጠ መቶኛ አለ። ስታነቡት እንዲገባችሁ ብዬ highlight ልስጣችሁ። ማርቆስ ለሌሎቹ ወንጌላት specially ለማቴዎስና ለሉቃስ ያላካፈለው ከወንጌሉ 7 እጅ ብቻ ነው። 7%። 7ቱ% የሱ ብቻ የሆነ ሌላ ወንጌል ላይ የማይገኝ ሲሆን 93%ቱ ግን ማቴዎስም ላይ ሉቃስም ጋር የሚገኝ ነው። ይሄ ምን ማለት ነው? አንድ ሰው ማቴዎስና ሉቃስን በደንብ ካነበበ ማርቆስን ባያነበው እንኳን በ93% ያነበበው ያክል ይቆጠራል። የቀረበት 7 እጅ ብቻ ነው ማለት ነው። ስለዚህ ማርቆስ በማከፋፈል ደረጃ በጣም እግዚአብሔር የባረከው ነው ማለት 93% ሰጪ ነው። ለሱ ያስቀረው 7 ነው። መቼም እኛ ህይወታችን እንደዚህ ቢያደርገው ጌታ ደስ ይለኛል። 93 ሰጥቶ 7 የሚቋጥር ለሱ ጋር የሚያስቀር። ማቴዎስ ጋር ስትመጡ ማቴዎስ የሱ ብቻ የሆነ ሉቃስ ጋር፣ ማርቆስ ጋር፣ ዮሐንስ ጋር የማይገኝ 42% ሲሆን ሌሎቹ ወንጌላት ላይ በተለይ ሉቃስ ጋርና ማርቆስ ጋር የሚገኝለት 58% ነው። ከማርቆስ አንጻር በጣም ሩቅ ነው። ማርቆስ በ93% ሲያመሳስለን ወይ ሲያካፍል፣ ማቴዎስ ግን በ58% ብቻ ነው ያካፈለው። ስለዚህ ስምምነታቸው ይሄን ያክል፣ ምስስሎቻቸው ይሄን ያክል ይሆናል ማለት ነው። ሉቃስ ጋር እንምጣ። ሉቃስ ወደ 59% ለማንም ያላካፈለው እሱ ጋር ብቻ የሆነ material አለ። ማቴዎስም ማርቆስም ያልጠቀሱት ሉቃስ ጋር ብቻ የሚገኝ 59% የሚያክል ሰፊው ሉቃስ ጋር ብቻ ያለ፣ 41% የሚያክለውን ግን ማርቆስም ጋር ማቴዎስም ጋር የምታገኙለት፣ መቼም እንደ ማርቆስ ቸር ሰጪ ባይሆንም ካለመስጠት ይቻላልና ሰጥቷል። Almost ከግማሽ በታች ቢሆንም ወደ 40% እንዳልኩት ሰጥቷል። ዮሐንስ ጋር ግን ስንመጣ ከሶስቱም በማይመሳሰል መልኩ ዮሐንስ የንፉግነት መንፈስ ይታይበታል መሰለኝ። 92% ለማንም ያላካፈለው material እርሱ ጋር አለ። ኢየሱስ የሰራቸው ተአምራቶችን ወደ ሰባት ጠቅሷል ዮሐንስ፣ ሰባት ተአምራታዊ ምልክቶች። ከሰባቱ አንዱም እንኳን ማርቆስም ሉቃስም ማቴዎስም አልዘገበውም። በጣም unique ነው ዮሐንስ። በአስተምህሮት ደረጃ አይገናኝም። ይሄ ማለት ምን ማለት ነው? አብላጫው የዮሐንስ ወንጌል ከሶስቱ ወንጌላቶች የሚለይ የሱ ብቻ የሆነ unique or distinctive የሆነ መገለጫ ዮሐንስ ጋር ታያላችሁ። ምን ያህል ነው ያካፈለው? ምንም አልሰጠም ወይ ካላችሁ፣ አይ የተወሰነ በ8% የሚያክል ማቴዎስም ጋር ሉቃስም ጋር ማርቆስም ጋር የምታዩት ነገር ይኖራል። እስካሁን እንግዲህ የሶስቱን ወንጌላት ምስስሎች በመቶኛ ስሌትም ቃል በቃል ምስስሎችና በይዘት አንጻር እንዲህ ማብራራት ከሞከርኩኝ ቀጥታ የምሄደው ወደ ምንድን ነው? የባለፈው ሳምንት ስነሳ ምን ብያለሁ? አንድ ክርስቶስ፣ አንድ ወንጌል፣ አንድ አገልግሎት፣ ግን አራት የወንጌል መጽሐፍ ለምን ሊኖር ቻለ? ለምን አስፈለገ? ይሄን ያክል ልዩነት ስለምን ሊመጣ ቻለ የሚለውን ሐሳብ፣ ልዩነት ለምን ሊመጣ ቻለ? ለአንዱ ወንጌል አራት መስካሪ፣ አራት የወንጌል ጸሐፊ ለምን አስፈለገ የሚለውን ጻፉልኝና ባለፈው በሰጧችሁ አስተዋጽኦ መሰረት እሱ ላምጣ። ወደ ሁለት የሚያክሉ ምክንያቶችን ልስጣችሁ። አንደኛ የልዩነቱ ምክንያትና አራት ወንጌል ጸሐፊ ያስፈለገበት ምክንያት፣ አንደኛ ወንጌሉ ከተደራሲያኑ እና ከተጻፈበት ዓላማ አንጻር አራት የወንጌል መስካሪና አጻጻፍም ላይ ልዩነት እንዲፈጠር ሆኗል። እደግመዋለሁ። በሚነሳው ርዕሰ ጉዳይ በቃል በቃል ምስስሎች ልዩነት ለምን ተፈጠረ? Plus ለአንዱ ለክርስቶስ ወንጌል አገልግሎት አራት መስካሪ ለምን አስፈለገ ለሚለው አንደኛው ምክንያት አድርጌ ያቀረብኩትኝ ከወንጌሉ ተደራሲያን ልዩነትና ጸሐፊዎቹ ከጻፉበት ዓላማ አንጻር ሁለት ሐሳቦች በውስጡ ያዘለ ይመስለኛል። ይሄ ነጥብ ምንድነው እያልኩኝ ያለሁት? ማቴዎስም ማርቆስ፣ ሉቃስ፣ ዮሐንስም ወንጌላቸውን የጻፉላቸው የየራሳቸው የሆነ የተለያዩ ተቀባዮች ተደራሲያን አሉ። ማቴዎስ ለማን ነው የጻፈው? ማርቆስ ለማን ነው የጻፈው? ሉቃስ ለማን ነው የጻፈው? ዮሐንስም የሚጽፉላቸው ሰዎች ያሉበት የዛን ወቅት የመንፈሳዊ ሕይወት ልኬታ ወይ ደግሞ ጥያቄ የእነዚህን ሰዎች የሚጽፉትን ነገር ስለ ክርስቶስ መርጠው እንዲጽፉ ተደራሲውን እያሰቡ እንዲጽፉ አስገድዷቸዋል። ስለዚህ ማቴዎስ ጋር ለምሳሌ ስንመጣ ለነማን ነው የጻፈው? የወንጌሉ የዚህ የ28 chapter ወይ ደግሞ የ28 ምዕራፍ ተቀባይ ማን ነው ስንል ልክ እንደሱ አይሁዳውያን የሆነ የእግዚአብሔር የቃል ኪዳን ሕዝብ ማህበረሰብ ነው። ስለዚህ የሚጽፍላቸው ሰዎች አይሁዳውያን ናቸው። እነዚህ አይሁዳውያን በብሉይ ኪዳን ተስፋ የተሰጠው መሲህ፣ የዳዊት ልጅ የተባለው፣ ዙፋኑ ለዘላለም ይጸናል የተባለው፣ እስራኤልን በዛን ወቅት ከነበረችበት የሮም የ60 ዓመታት ጭቆናና አገዛዝ ነፃ ያወጣል ብለው የሚያስቡት የብሉይ ኪዳን የመሲህ መምጣት ተስፋን ይጠብቁ ያሉ ሰዎች ናቸው። ስለዚህ አሁን ሲጽፍ ይሄን እምነት፣ ይሄ ጥያቄ፣ ይሄ መጠባበቅ ላላቸው ሰዎች ኢየሱስ ክርስቶስን በዛ ልክ ነው የሚገልጽላቸው። ስለዚህ ሲጽፍ ከክርስቶስ ኢየሱስ ሕይወት ያገኘውን ሁሉ፣ የመሰለውን ሁሉ፣ የተመቸውን ሁሉ ህፍስ እያደረገ አይደለም የሚሰጠው። ከሚጽፍላቸው መጽሐፉን ከሚያነቡ ሰዎች ፍላጎት፣ ጥያቄ፣ መጠባበቅ አንጻር የሚመጥናቸውን ነገር ነው የሚጽፍላቸው። ስለዚህ ኋላ ማቴዎስ ወንጌልን ስናጠና በደንብ እንደምናየው ኢየሱስን የሚስልላቸው የምትጠብቁት መሲህ እሱ ነው ብሎ መጠባበቃቸውን በሚያረካ መልኩ ይጽፍላቸዋል። ጌታ የተባረከ ይሁን። ለዚህ ነው ዘር ሐረግ ላይ ማቴዎስ ወንጌል ምዕራፍ 1 ላይ ስትመጡ የዘር ሐረግ እንትኑ ማብራሪያ ወይ ደግሞ narration ትረካ ስትመለከቱ ገና ሲጽፍላቸው እንዲህ ብሎ ይነሳል። የዳዊት ልጅ የአብርሃም ልጅ ብሎ ነው የሚነሳው። እንደው የዳዊት ልጅ ብሎ ሲናገር ለኛ ምንም ላይመስለን ይችላል። የሚያነቡት ሰዎች የአይሁድ ማህበረሰብ የዳዊት ልጅ የሚጠብቁ፣ ንጉስ ይመጣል ብለው የሚጠብቁ፣ የንጉስን መምጣት የመሲህን መምጣት በናፍቆት በጉጉት ለሚጠብቁ ሰዎች አሁን የምጽፍላችሁ ስለ ዳዊት ልጅ ነው፣ that means ስለምትጠብቁት መሲህ ነው ሲል የሚፈጠረውን ውስጥ መነቃቃት አትጠይቁኝ። ስለዚህ የሚያነበው ምናልባት ክርስቶስን እንደ መሲህ ያልተቀበለ የአይሁድ ማህበረሰብ ከሆነ አስረግጦ ይነግራቸዋል። ብታምኑም ባታምኑም እግዚአብሔር ተስፋ የሰጠው የዳዊት ልጅ እነኋችሁ ብሎ ያቀርብላቸዋል። ክርስቶስን እንደ መሲህ አድርገው ተቀብለው ያሉ አማያንም አማንያንም ከሆኑ ያስረግጥላቸዋል። በ12 ቁጥር ሚስማር እንደ መምታት ነው። እምነታቸውን ያስረግጥላቸዋል። መሲህ አርጋችሁ የተቀበላችሁት ክርስቶስ እናንተ እንደምታስቡት እውነትም መሲሃችሁ ብሎ የዳዊት ልጅ። ኋላ ማቴዎስን ስናጠና ክርስቶስን ከመሲህነቱ አንጻር ማቴዎስ እንዴት እንደሚያቀርበው አሳያችኋለሁ። ስለዚህ ማቴዎስ ከሚጽፍላቸው ሰዎች እንዲሁም ከተነሳበት ዓላማ አንጻር ከማርቆስ ጋር ባይመሳሰል አይግረማችሁ። ተደራሲውና ይዞት የተነሳው ዓላማ በክርስቶስ ኢየሱስ ዙሪያ ላይ የቀረቡትን መረጃዎችን ያያቸውን ነገሮች ከዓላማውና ከሚጽፍላቸው አንጻር መርጦ እንዲያወጣ ያደርገዋል። ልብ በሉልኝ። ትዝ ካላችሁ ዮሐንስ ሲጨርስ ምንድን ነው ያለው? ኢየሱስ ክርስቶስ ስላደረገው ነገር ስለሰራው ስራ ይጻፍ ቢባል መጽሐፍ የሚባል ነገር አይበቃውም። በአራቱ ወንጌላት ልክ የተሰፋ ታሪክ አይደለም Jesus ኢየሱስ ያለው። ሊጻፍ ቢባል ምድር ሁሉ ወረቀት ቢሆን፣ ባህር ሁሉ ቀለም ቢሆን ጽፈን አንጨርሰውም። ግን እነዚህ አራቱ ወንጌላቶች ከሚጽፉላቸው ሰዎችና ከዓላማቸው አንጻር በጣም selective ሆነው መርጠው ነው የጻፉት። ከአሁን በኋላ ሌላ መጽሐፍ እንኳን ይጻፍ ቢባል ብዙ ነገር መውጣት ይችላል። ሰባትም ስምንትም 10ም 100ም ወንጌል ጸሐፊ ቢነሳ አይጨርሰውም። አግኝታችሁኛል ብዬ አስባለሁ። ለምን ልዩነት ተፈጠረ? ለምን አራት ወንጌል ሰባኪ ተፈለገ? የሚጽፉላቸው ማህበረሰብ ልዩ መሆንና የተነሱበት ዓላማም ልዩ መሆን ይሄን difference እንዲያመጣ ሆኗል። ማርቆስ ጋር እንምጣ። ልክ ማቴዎስ ለአይሁዳዊ ማህበረሰብ እንደጻፈ የማርቆስ ተደራሲ ማን ነው ካልን ኋላ ማርቆስ ወንጌልም ላይ እናየዋለን። እሱ እንደ ማቴዎስ ለአይሁድ ማህበረሰብ አይጽፍም። በብሉይ ኪዳን ጥቅሶችና ትንቢታዊ ተስፋዎች የተጠቀጠቀ ጭንቅላት ላላቸው አይሁዳውያን ሳይሆን ከዚህ ነፃ ለሆኑት የሮም አማኞች፣ አህዛብ ለሆኑ፣ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል ሲባሉ ምን ብለው ለሚጠይቁ፣ ትንቢት ለማይገባቸው፣ የብሉይ ኪዳን ትንቢታዊ ተስፋ የማይገባቸው አህዛብ የሆኑ ሮማውያኖች ነው። ስለዚህ እሱ ወንጌሉን ሲያዋቅር ወደፊትም እንደማሳያችሁ እንደ ማቴዎስ ብዙ የብሉይ ኪዳን ጥቅስ አያበዛም። ማቴዎስ ወደ 61 የሚያክሉ ብሉይ ኪዳናዊ ተስፋዎችን፣ ትንቢቶችን ጎትቶ ያመጣል። Because የሚጽፍላቸው አይሁዳውያን ናቸው፣ ብሉይ ኪዳንን ያውቃሉ። ማርቆስ የሚጽፍላቸው ግን ከብሉይ ኪዳን እውቀት የነጹ ሰዎች ናቸው። ምንም ብትሏቸው የማይገባቸው ናቸው። ስለዚህ ማርቆስ ብዙ ጥቅስ አያበዛ። እንደ ኢየሱስ እንደ ማቴዎስ የዘር ሐረግ አይጠቅስም። እንደ ሉቃስ የዘር ሐረግ አይጠቅስም። ለምን? ሮማውያን እነዚህ ሰዎች ለዘር ሐረግ ደንታም የላቸውም። ለአይሁድ ግን የዘር ሐረግ በጣም ትልቅ ቦታ የማ ልጅ ነው ይባላል። ልክ እኛ ሀገር እንዳለው ማለት ነው። የማ ልጅ ነው ዘር ሐረግ በአባቱ በእናቱ እንደሚባለው አይሁዳውያን የአይነት mindset ወይ የአእምሮ ውቅር ያላቸው ናቸው። ሮማውያን ግን ደንታቢስ ናቸው። ስለዚህ ዘር ሐረግ ላይ አይገባም፣ ብዙ የብሉይ ኪዳን ጥቅስ አያገባም፣ አያነሳም። ለምን? Audience የምንለው ተደራሲው የአይሁድ ማህበረሰብ ሳይሆን ሮማውያኖች አህዛቦች ስለሆኑ። ሉቃስ ጋር ስንመጣ የምናገኘው የጻፈለት ለአንድ ግለሰብ ለቴዎፍሎስ ለሚባል። ማቴዎስ ማህበረሰብ አለው፣ ማርቆስ ማህበረሰብ አለው፣ ሉቃስ አንድ ግለሰብ ነው። 24ቱን ምዕራፍ የፈጀ የክርስቶስ ኢየሱስን ሕይወትና አገልግሎት ዘገባ የሚያቀርበው ቴዎፍሎስ ለሚባል አንድ ግለሰብ ነው። እሱም የራሱ ዓላማ አለው። ኢየሱስን ማቅረብ የሚፈልገው እንደ ማቴዎስ መሲህ አድርጎ አይደለም፣ እንደ ማርቆስ የሰው ልጅ አገልጋይ ብሎ አይደለም። ሉቃስ የራሱ ደግሞ ዘገባ ኢየሱስን የሚስልበት መንገድ አለው። አሳያችኋለሁ። ዮሐንስ ተደራሲው በጣም ሰፊ ነው። እንደ ማቴዎስ አይሁድ አይደለም፣ እንደ ማርቆስ አህዛብ አይደለም፣ እንደ ሉቃስ ግለሰብ አይደለም። ዮሐንስ ጋር ለሰው ሁሉ ለዓለም ሁሉ የተጻፈ አንድ የሚታወቅ ተደራሲ የሌለው አይነት ሁኔታ ትመለከታላችሁ። ስለዚህ እስካሁን ምንድነው ልል የፈለግኩት? ለምንድነው አራት የወንጌል መስካሪ ሰባኪና በመካከላቸውም ወንጌላቶቹ የሚለያዩበት ሁኔታ ሊፈጠር ቻለ ስንል ተደራሲና ዓላማቸው ልዩ ልዩ ስለሆነ። አንዳንዱን ሐሳብ መጽሐፉን ማቴዎስን ለብቻ፣ ማርቆስን ለብቻ፣ ሉቃስን ለብቻ፣ ዮሐንስን ለብቻ ስለምናይ ዓላማቸው ምንድነው፣ ተደራሲዎቹ እነማን ናቸው በስፋት ስለምናይ አሁን በወፍ በረር ዝም ብዬ ሄድበታለሁ። የምቆይበት የራሱ ቦታ ስላለ። እሺ፣ ሁለተኛ ምክንያት በመጀመሪያው ነጥቤ ላይ ያስቀመጥኩትን ትንሽ ሊያብራራ በሚችል መልኩ ሁለተኛውን ነጥብ አስቀምጠዋለሁ። እንዲህ ብላችሁ ጻፉልኝ። አራቱም የወንጌል ጸሐፊያን ኢየሱስን የሚያዩበት perspective ማለት ነው። ኢየሱስን የሚያዩበት ወይም የሚስሉበት አራት መልክ አላቸው። It's an amazing point። በጣም ገራሚ ሐሳብ እዚህ ቦታ ላይ እንድንመለከት እፈልጋለሁ። ምን አልኩኝ? አራቱም የወንጌል ጸሐፊያን ኢየሱስን የሚያዩበት plus ኢየሱስን የሚያቀርቡበት የራሳቸው መልክና ቁመና አላቸው። ለማቴዎስ ኢየሱስ ማን ነው? ለማርቆስ ኢየሱስ ማን ነው? ለሉቃስ ኢየሱስ ማን ነው? ቶሎ ቶሎ ጻፉልኝና ከዚህ ሐሳብ ላውጣችሁ። አንደኛ የመጀመሪያው ላይ ስንመጣ እንድናይ የምፈልገው ማቴዎስ ኢየሱስን present የሚያደርገው የሚያቀርበው የሚስለው በምን መልኩ ነው ካላችሁ እንዲህ ብላችሁ ጻፉልኝ። ቅድም ስናገረውም ነበር። ኢየሱስ የብሉይ ኪዳን መሲሐዊ ተስፋዎችን የፈጸመ መሲህ አድርጎ ያቀርበዋል። ለማቴዎስ ኢየሱስ መሲህ ነው፣ የዳዊት ልጅ ነው የሚለው ጎልቶ ይታያል።
ከምዕራፍ 1 ጀምሮ እስከ ምዕራፍ 25 specially ይህን ኢየሱስን እንዲህ ያለ ያቀርበዋል። ለምሳሌ ምዕራፍ 1 እና ምዕራፍ 2 ላይ የምትጠብቁት መሲህ ተገለጠ ይላቸዋል። ማቴዎስ ወንጌል ስንመለከት አሳያችኋለሁ። ብሉይ ኪዳን፣ Old Testament እንዴት ይሄ መሲሐዊ የመገለጥን ተስፋ ይሰጡ እንደነበር ከዘፍጥረት ምዕራፍ 3:15 አንስቼ እስከ ዘካርያስ ምዕራፍ 9:9 ድረስ የመሲሐዊ ትንቢቶች ጡዘት፣ የመጠባበቁ ተስፋ ጡዘቱ፣ climax ኡ፣ የናፍቆቱ ውጥረት እንዴት እንደነበር አሳያችኋለሁ። ይህ ብሉይ ኪዳን ይናገርለት የነበረው መሲህ ግን እንዲህ ይላችኋል። ማቴዎስ 2 ላይ ተገለጠ። እኔ እዚህ ጋር ነፍሴ የምትደሰትበት የምደነቅበትን ሐሳብ ማቴዎስ 2 ላይ ትመለከታላችሁ። የኢየሱስ የውልደቱ ምዕራፍ ነው። አሚን። የመወለዱ ተስፋ ምዕራፍ 1 ላይ ይናገራል። ምዕራፍ 2 ላይ ይወለዳል የተባለው እንደዚህ ነው። የአይሁድ ንጉሥ ተወለደ። ይሄን ዜና ይዘው የመጡት ከፋርስ ወይ ከባቢሎን የመጡ ሰብአ ሰገል or ጥበበኛ ሰዎች፣ Magi የሚባሉ ጥበበኛ ሰዎች፣ ስለ መንፈሳዊ ነገር ምንም እውቀት የሌላቸው፣ ምናልባት በትምህርተ ጥቅስ ውስጥ ጠንቋዮች የሚባሉ፣ ኮከብን የሚቆጥሩ፣ ኮከብን እያጠኑ የሰውን የወደፊት እጣ ፈንታ የሚናገሩ፣ ህልምን የሚተረጉሙ፣ ትዝ ይላችኋል ዳንኤል መጽሐፍ ላይ የተሰወረውን የናቡከደነጾርን የንጉሱን ህልም፣ ህልሙንም አምጡ ትርጉሙንም አምጡ ተብለው ሲጠሩ እንዲህ አይነት ሰዎች ናቸው። እነሱ ኢየሩሳሌም ገብተው ኮከብ እየመራቸው የአይሁድ ንጉሥ የት ነው አሉ። ለምን ሄሮድስ ደነገጠ ብላችሁ ጠይቃችሁ ታውቃላችሁ? ሄሮድስ ደነገጠ። By the way እዛ ክፍል ላይ የአይሁድ ንጉሥ የሚሆነው የተወለደው አይደለም ያሉት። ወደፊት 30 ዓመት ሲሞላው፣ 33 ዓመት ሲሞላው ንጉሥ ሊሆን prospective king፣ ንጉሥ የመሆን ተስፋ ያለው ልጅ ተወለደ ሳይሆን ያሉት የአይሁድ ንጉሥ ተወለደ። ሲወለድ ንጉሥ ነው። በዜሮ ላይ 1 ዓመቱ ላይ ምናምን ወራቱ ላይ ንጉሥ ነው እና የመጡት ንጉሥ ሊያዩ ነው። ንጉሥ ሊሆን ያለ ሳይሆን የሆነ ነው እዛ ጋር ያለው። ሄሮድስ ደነገጠ። ለምን ደነገጠ? ኢየሩሳሌም የካህናት አለቆች ሳይቀሩ መላው ኢየሩሳሌም ደነገጠች ይለናል chapter 2። ለምን ደነገጡ? አንድም ብሉይ ኪዳን ላይ የነበረ የጦዘ የመሲሐዊ መምጣት ናፍቆት አለ። እኔ ኢየሩሳሌም ደስ ይላት ነበር ይገባ የነበረው ከሮማ አገዛዝ ነፃ ሊያወጣቸው ትድግና ለነሱ ለጠላቶቻቸው ማቅና ውርደትን ሽንፈትን ሊያከናንብ መሲሁ ይመጣል የሚል ተስፋ ላላቸው ሰዎች ይኸው የምትጠብቁት መጣ ሲባል፣ ንጉሥ ተወለደ ሲባል ምን አስደነገጣቸው? ሄሮድስ የደነገጠው ንጉሥ ስለሆነ ነው፣ ተቀናቃኝ ስለመጣ ነው። ኋላ ላይ የሰብአ ሰገልን ለተወለደው ንጉሥ የሰጡትን ምላሽና የካህናት አለቆች ለመቅደሱ ቅርብ የነበሩ ለብሉይ ኪዳን ተስፋ ለሰጠው ለመሲሁ መገለጥ የሰጡትን ምላሽ በንጽጽር አሳያቸዋለሁ። ማቴዎስ የስድብ ያክል ነው የሚነግራቸው። የስድብ ያክል difference ኡን ከምላሻቸው አንጻር አሳያቸዋል። Anyways ማቴዎስ 2 ላይ መሲሁ ተገለጠ። ማቴዎስ ምዕራፍ 26 እና ምዕራፍ 27 መሲሁ ተናቀና ተገፋ። ማቴዎስ ምዕራፍ 25 ላይ እንዲሁም ምዕራፍ 18 ላይ የተገለጠው የተገፋው መሲህ ተመልሶ ይመጣል በሚል ቅኝቱ ማቴዎስ በመሲሁ መገለጥ፣ በመሲሁ መገፋት the rejected Messiah፣ ሊነግስ ያለ መሲህ ሳይሆን የሚተፋበት፣ የሚገፋ፣ የሚናቅ፣ እንደፈለጉ የሚያረጉበት ደካማ መሲህ አድርጎ ያቀርበዋል። ማርቆስም actually እንደዛ ነው የሚያቀርበው፣ እንመጣበታለን ክፍሉ ላይ። ግን የተገለጠው መሲህ፣ የተገፋው መሲህ ግን በዚህ ሁኔታ አይቀጥልም፣ ተመልሶ ይመጣል ይለናል 18 እና 25 ላይ። So ለማቴዎስ ኢየሱስ ማን ነው? መሲህ ነው። እንደ አንበሳ አድርጎ ያቀርበዋል። የዳዊት ልጅ ነው። የይሁዳ አንበሳ ብለን ብዙ ጊዜ የዘመርነው ከዚህ የተነሳ ነው። ከይሁዳ ነገድ የሆነ የዳዊት ልጅ ስለሆነ መሲህ አድርጎ ያቀርበዋል። ማርቆስ ላይ ሲመጣ ማርቆስ ኢየሱስን የሚስልበት መንገድ በጣም ደካማ፣ እንደ ማቴዎስ ንጉሥ የሆነ የአሸናፊነት የድል ነሺነት ምስል ከሳች ሆኖ ሳይሆን የሚቀርበው ማርቆስ ላይ ራሱን ለመከራ አሳልፎ የሰጠ አገልጋይ ይለዋል። ራሱን ለመከራ አሳልፎ የሰጠ አገልጋይ፣ the suffering servant ነው፣ ንጉሥ አይደለም። በማቴዎስና በማርቆስ መካከል ተቃርኖ ያለ አይመስላችሁም? ስዕላቸው ላይ ያኛው የሚነግስ ንጉሥ የሆነ የዳዊት ልጅ ብሎ ሲያቀርብ፣ ማርቆስ ግን ይሄንን ስዕል አይፈልገውም። ንጉሥ የሚለውን ስዕል ብዙ አይፈልገውም። የሚፈልገው አገልጋይ የሆነ ዝቅ ያለ እንዲሁም እንዲህ ብሎ ቃል በቃል ኢየሱስ ተናግሯል። የሰው ልጅ በማርቆስ ወንጌል ላይ ማለት ነው። የሰው ልጅ እንዲያገለግሉ ሳይሆን እንዲያገለግል መጥቷል፣ ነፍሱንም ለብዙዎች ሊሰጥ መጥቷል። So ማርቆስ ላይ ኢየሱስ ማን ነው? Servant፣ አገልጋይ፣ ባሪያ፣ የራሱ ፈቃድ የሌለው። ማንም በዚህ መልኩ ራሱን ማስተዋወቅ አይፈልግም። ማርቆስ ግን ያስተዋውቀዋል ኢየሱስን። ኢየሱስም ይህን መልክ ይፈልገዋል። አገልጋይ ቃል በቃል እንዲህ ብሏቸዋል። ከእናንተ መካከል የሁሉ የበላይ መሆን የሚፈልግ የበታች ይሁን። ለምን እኔ የመጣሁት እንደዚህ ሆኜ ነው። በሚሰለጥን በአለቃ መንፈስ ሳይሆን የተዋረደ፣ ዝቅ ያለ፣ አንገቱን የደፋ ሆኜ ነው የቀረብኩት። ለማርቆስ ኢየሱስ ግን አገልጋይ servant ብቻ ሳይሆን the suffering servant ነው። አገልጋይ ብቻ ሳይሆን አበሳውን የሚበላ፣ ፍዳውን የሚበላ፣ መከራውን የሚበላ፣ ጎስቋላ፣ ጉስቁል፣ የተናቀ አገልጋይ አድርጎ ያቀርባል። አንድ ሀሳብ በጣም ልቤን touch ያደርገዋል። ቅድም ለምንድን ነው ማርቆስ የኢየሱስን የሕይወት ታሪክ ሲጀምር እንደ ማርቆስና እንደ ሉቃስና እንደ ማቴዎስ ከዘር ሐረግ የዳዊት ልጅ ብሎ ለምን አልተነሳም? የአዳም ልጅ ብሎ እንደ ሉቃስ ለምን አልተነሳም ካላችሁ የሚያቀርብላችሁ አገልጋይ ነው። የሚያቀርብላችሁ ባሪያ ነው። ለባሪያ ምን ዘር ሐረግ ትንተና ያስፈልገዋል? ምኑ ነው ለሱ? ያልከበረ የተዋረደ ሰው ዘር ሐረግ አያስፈልገውም። ስለዚህ የሚጽፍላቸው ኢየሱስ አገልጋይ የሆነ ኢየሱስ ስለሆነ እንደ ሉቃስና እንደ ዮሐንስ ዘር ሐረግ ላይ አይጨነቅም። የተዋረደ። ሉቃስ ጋር ያለው ኢየሱስ ክርስቶስ የሚሳልበት፣ present የሚደረግበት፣ የሚቀርብበት መንገድ ደግሞ በሌላ ነው። ለሉቃስ ኢየሱስ የሰው ዘር ሁሉ አዳኝ የሚል ነው። አዳኝ ነው። በወንጌሉ ገና ጅማሮ ላይ ይሄ ብስራት ከሰማይ ራሱ ተነገረ። መላእክቶች ለእረኞች ያበሰሩት ይሄን ነው። የዓለም መድኃኒት የሆነ ክርስቶስ ተወልዶላቸዋል። አዳኝ ነው። መድኃኒት ወደ ዓለም መጥቷል። ሃሌሉያ። So ሉቃስ ጋር ኢየሱስ ማን ነው? ለሰው ሁሉ ዘር መልስ የሚሆን አዳኝ የሆነ የእግዚአብሔር መድኃኒት፣ ለሰው ጥያቄ መልስ፣ ለሰው ሁሉ በሽታ cure ፈውስ መጥቶላቸዋል። በተለይ ሉቃስን ስናጠና ቁልፍ ቃሉ ራሱ ሉቃስ ወንጌል ላይ በነዛ በ24 ምዕራፎች ውስጥ ቁልፍ ቃል ሆኖ የሉቃስን መልእክት እንደዚህ የሚሸከም አንድ ቃል አለ። እንደ ቁልፍ ቃል ሆኖ አዳኝ savior የሚል ነው። ለሴት፣ ለወንድ፣ ለለምጻም፣ በሽተኛ ለሆነ ሁሉ ቃል በቃል ኢየሱስ እንዳለ እኔ የመጣሁትኝ ህመምተኞችን ልጠራ ነው ጤነኞችን አይደለም እንዳለ ማለት ነው። ህመምተኛ የሆነ በሙሉ መድኃኒት ተገኝቶለታል የሚለውን የሰው ዘር አዳኝ አድርጎ ያቀርብላቸዋል። እና ኢየሱስ የሰው ልጅ ነው። በሉቃስ ወንጌል የሰው ልጅ የሰው ዘር ሁሉ አዳኝ ነው። ዮሐንስ ጋር ስትመጡ ግን ከሶስቱ ማቴዎስ መሲህ አድርጎ ካቀረበው፣ ማርቆስ አገልጋይ የሆነ መከራውን የሚያይ ፍዳውን የሚያይ አገልጋይ አድርጎ ካቀረበው፣ ሉቃስ የሰው ልጅ የሰው ሁሉ አዳኝ አድርጎ ካቀረበው ዮሐንስ ይለያል። ዮሐንስ ላንተስ ኢየሱስ ማን ነው ስትሉት ኢየሱስ የእግዚአብሔር ልጅ ነው ይላችኋል። ከምድር አይነሳም። የማርያም ልጅ ብሎ አይነሳም። የዳዊት ልጅ ብሎ አይነሳም። ዘር ሐረጉን ወደ ምድር አይሰደውም። የዘር ሐረጉ የሚሳበው ከእናንተ ወንዝና ቀይ አይደለም። እንደ ሶስቱ ወንጌላት እንደ ሁለቱ ወንጌላት ዘር ሐረግ የሚስበው ከላይ ነው። ምዕራፍ 1 ቁጥር 1 ላይ ዘር ሐረግ ይስባል። ከላይ ነው ዘር ሐረጉ የሚሳበው። ምን ብሎ ነው የሚስበው? በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ብሎ የክርስቶስን ማንነት ሄዶ ጥብቅ የሚያደርገው ከሰማይ ጋር ነው። ከእግዚአብሔር ጋር የተስተካከለ ራሱ እግዚአብሔር የሆነ ለመንግስቱ ለጅማሬው መነሻ የሌለው ከዘላለም eternity ውስጥ ያለ አምላክ አድርጎ ያቀርበዋል። እና ይሄ ከዘላለም የእግዚአብሔር ልጅ የሆነውን የኢየሱስ ክርስቶስን መገለጥ ፍጹማዊ አምላክነቱን አስረግጦ የሚያነሳ የዘር ሐረጉን ከሰማይ የሚያነሳ መጽሐፍ ሆኖ ታገኙታላችሁ። እንግዲያውስ ኢየሱስን ከሚስሉበትና ለእኛ ከሚያቀርቡበት አንጻር፣ ከተነሱበትም ዓላማ አንጻር፣ ከሚጽፉላቸውም ሰዎች ጥያቄ ችግርና ካሉበት occasion ሁኔታ አንጻር ወንጌል ጸሐፊዎቹ ታሪክ መርጠው ይጽፋሉ።
ከዚህም የተነሳ የሚመሳሰሉ ላይ ይመሳሰላሉ፣ የሚለየው ላይ ይለያሉ። ይህን ሐሳብ እገፋበታለሁ ትንሽ። በመጀመሪያው ሐሳብ ላይ ያልኩትኝን እንደ ማጠቃለያ አድርጌ በእነዚህ ሐሳብ ላስቀምጥና የዛሬውን ሁለተኛ ክፍል ልዘጋ እፈልጋለሁ። የተመሳሳይ ወንጌል ምንነትን፣ ለምን ልዩነት ተፈጠረ የሚለውን የመጀመሪያውን በአስተዋጽኦአችን መሰረት ያለውን ሐሳብ እዚህ ጋር እንገልና next week ላይ ስንገናኝ ታሪካዊ አዲስ ኪዳን ታሪካዊ አውድ ወይ ደግሞ ታሪካዊ ዳራ ላይ፣ historical background ላይ እንገባለን። እንዲህ ብላችሁ ጻፉልኝ ለምትጽፉ ሰዎች፣ የተመሳሳይ ወንጌላት ልዩነትና ትኩረቶቻቸው ብዬ እስካሁን ያልኩትኝን እንደ summary፣ እንደ ማጠቃለያ ጠቅላላ የሚያደርግልኝን ሐሳብ ላቅርብ በ3 ደቂቃ። የተመሳሳይ ወንጌላት ልዩነትና ትኩረቶች፣ their difference፣ ልዩነቶቻቸው እንዲሁም ትኩረቶቻቸው፣ focus area። ማርቆስ እንዲህ ብላችሁ ጻፉልኝ። ከሌሎች ወንጌላት ይልቅ የሚለይበትን ሐሳብ ነው የማቀርበው። ማርቆስ ወንጌል ከሌሎች ወንጌላት ይልቅ በግለሰባዊ ታሪኮች ላይ በጣም focus ያደርጋል። Biographical approach ወይ የሰዎች ህይወት ላይ ትኩረት አድርጎ በትንታኔ በዝርዝር ማብራሪያ እየሰጠ ሊታይ በሚችል መልኩ የማቅረብ ዝንባሌ ታዩበታላችሁ። ከዚህ ቀደም እንዳልኩት ለክርስቶስ ትምህርት ሳይሆን ለክርስቶስ ድርጊት ቦታ ይሰጣል። ድርጊቱ ጋር ሲመጣ በጣም ገባ ብሎ ያብራራል። ማርቆስ approach ኡ አቀራረቡ ይሄ ነው ከሌሎች በሚለይ። ማቴዎስ ለክርስቶስ ተአምራታዊ ክንውኖች ቢዘግብልንም ቦታ አይሰጥም። ምንድነው የማቴዎስ focus ኡ ምን ላይ ነው ካላችሁኝ፣ ባለፈው እንዳልኩት የክርስቶስ ትምህርት ላይ ወደ አምስት የሚያክሉ ትምህርቶችን፣ የመጀመሪያው ምዕራፍ 5 እስከ ምዕራፍ 7 እናየዋለን ወንጌሉ ስንገባ። ከዛ ምዕራፍ 10፣ ከዛ ምዕራፍ 13፣ ከዛ ምዕራፍ 18፣ መጨረሻ ላይ ምዕራፍ 24 እና ምዕራፍ 25። እነዚህ አምስት የሚባሉ discourse ወይ አምስት የሚያክሉ ትምህርቶችን ታያላችሁ። So በጣም ማቴዎስ ላይ የሚበዛው የትምህርት ጉዳይ ይሆናል ማለት ነው። ሉቃስ ወንጌል ላይ ከማቴዎስና ከማርቆስ በተለየ የክርስቶስን ምሳሌያዊ ትምህርቶችን፣ በምሳሌ ክርስቶስ ያስተማረውን፣ ለ parables በምሳሌ የቀረቡት ትምህርቶች ላይ ከማቴዎስ ላቅ ያለ በሆነ መልኩ ትኩረት ይሰጣል። ግን በምሳሌ ኢየሱስ ያስተማረው ላይ ትኩረት ከመስጠት ባለፈ ሌሎቹ ወንጌላቶች ትኩረት ላልሰጧቸው ለሴቶች፣ ለአሕዛብና ለሕፃናት ትኩረት ይሰጣል። ይሄ ነገር ጻፉልኝ። ሉቃስ ለሴቶች ትኩረት ይሰጣል፣ ለአሕዛብ ትኩረት ይሰጣል፣ ለሕፃናት ትኩረት ይሰጣል። እነዚህ ሶስቱ አሁን የጠቀስኳቸው በዛ ማህበረሰብ ውስጥ marginalized የሆኑ፣ ወደ ጎን ችላ የተባሉ ክፍሎች ናቸው። ሴቶች፣ አሕዛብና ሕፃናት። Like ኢየሱስ ሕፃናትን እንዲባርክ ሲያመጡለት ሐዋርያቶች ይከላከሉ ነበረ። No, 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 no፣ አትከልክሏቸው፣ የእግዚአብሔር መንግስት እንደነዚህ ላሉት ናት ብሎ ቀርቦ እየዳሰሰ ይጸልይላቸዋል። ለሕፃናት ቦታ አለው። እኛ ነን ሰርግ ስንደግስ ለሕፃናት ቦታ የለንም ብለን ሰርግ ጥሪው ላይ የምንጽፈው እንጂ ኢየሱስ ለሕፃናት ቦታ አለው። እኛ church ነው ፊት ወንበር ላይ ለሕፃናት ቦታ የሌለው። ትልቅ ሰው ሲመጣ ተነስ ተብሎ ጆሮ ተይዞ የሚወጣው ሕፃን ነው። ኢየሱስ ጋር priority ይሰጣል። እኛ በጣም መቼም አስቂኞች ነን። ምርጥ ምርጡ ለሕፃናት እንላለን በተረትና ምሳሌ፣ በተግባር ግን ምርጥ ምርጡ ለኛ ነው። Jesus ጋር ሕፃናት ቦታ አላቸው። አህዛብ Gentiles ታውቃላችሁ፣ አንድ አይሁዳዊ ገበያ ደርሶ ሲመለስ ራሱን ይታጠባል፣ ይዞት ያለ ዕቃ ካለም እሱን ያጥባል። ለምንድን ነው እንደዚህ አይነት ritual የመንጻት ስርዓት የሚያደርገው ካላችሁ፣ ገበያ ስፍራ or መንገድ ላይ ሳላቀው አንድ አህዛብ ነክቶኝ ከሆነ ረክሻለሁ ብሎ ስለሚያስብ ነው። እነዚህ ሰውን የሚያረክሱ አርካሾች የሚባሉ አህዛብ Gentiles ሉቃስ በጣም ቦታ ይሰጣቸዋል። እናየዋለን ወንጌል ላይ ስንገባ። ያ ብቻ ሳይሆን ሴቶች፣ በአይሁድ ማህበረሰብ ሴቶች marginalized ናቸው፣ የተገፉ፣ የተገለሉ፣ ሁለተኛ class፣ second class የሚባሉ፣ የማህበረሰቡ ሁለተኛ የሚባሉ ናቸው። ሉቃስ ቦታ ይሰጣል። So ይሄ የሉቃስ unique የሆነ feature ነው፣ ለየት የሚያደርግ መገለጫው ባህሪ ይሆናል እና ሁሉን የሚቀበል፣ ሁሉን የሚያፈቅር፣ ሁሉን የሚዳስስ የሚለው መገለጫው ሉቃስ ላይ ታያላችሁ። ይህ ብቻ ሳይሆን ሉቃስ ሐኪም ስለሆነ፣ ብዙዎች እንደሚሉት የስነ አእምሮ ጠቢብም ስለሆነ ለክርስቶስ ሰብአዊ ስሜቶች ቦታ ይሰጣል። ይሄ ለክርስቶስ ስሜት ተጨነቀ፣ ተደነቀ፣ ይሄ ግራ መጋባቱን እንዲህ አይነት ሰብአዊ ስሜቶች ላይ ማርቆስ ሐኪም እንደመሆኑ መጠን ቦታ ይሰጣል። እነዚህ የእያንዳንዱ የሶስቱ ወንጌላቶች unique feature ወይ የተለየ ባህሪያቸውና ትኩረታቸው ይሆናል። እስካሁን ያልኩትኝ በሁለቱ ሳምንታቶች ላነሳ የሞከርኩትኝን ሐሳብ ጠቅላላ አድርጎ ያስቀምጣል ብዬ አስባለሁ። ጌታ የተባረከ ይሁን። እንግዲህ 2 ሳምንት እስካሁን ድረስ ፈጀን። በሁለቱ ሳምንታቶች ውስጥ የምስስሎች ወንጌላት Synoptic Gospels ምን አመሳሰላቸው፣ ለምንስ ልዩነት ተፈጠረ፣ ለምን አራት ወንጌል ጸሐፊ ያስፈለገ የሚሉት ጉዳዮች በጥሩ ሁኔታ ተቀምጧል ብዬ አስባለሁ። በተረፈ ሞጁሉ እጃችሁ ላይ ሲገባ በተብራራ መልኩ ታገኛላችሁ ብዬ አምናለሁ። እግዚአብሔር ይባርካችሁ። የሚቀጥለው ሳምንት በዚሁ ሰዓትና ጊዜ እንገናኛለን። የአዲስ ኪዳን ታሪካዊ የኋላ ታሪክ ወይ historical background ን አብረን እንጀምራለን። Ready ሆናችሁ ጠብቁኛላችሁ። ተባረኩ።